ህወሓት ወልቃይትን ሳላስመልስ ድርድር የማይታሰብ ነው አለች። ኦነግ ሸኔና የጋምቤላ ነጻነት ግንባር ጋምቤላ ከተማን ለመቆጣጠር ባደረጉት ሙከራ ቢያንስ 40 ሰዎች መገደላቸው ተነገረም። ግብፅ በኢትዮጵያ ላይ ዳግም ዛተች። ከወራት በፊት የውሃ ድርሻችንን ለማሳደግ ብለን ከአፍሪካ ሀገራት ጋር አምባጓሮ አንፈጥርም ያሉት የግብፁ ፕሬዝዳንት ትላንት በሰጡት መግለጫ ወደ ቀድሞ ዛቻቸው ተመልሷል። ዝርዝር ይኖረናል። በኢትዮጵያ ባልታወቀ በሽታ ምክንያት ዶሮና እንቁላል ወደ ገበያ እንዳይገቡ እግድ ተጣለም። ፍርድ ቤቱ በጋዜጠኛ በቃሉ አላምረው ላይ መርምሮ ትዕዛዝ ለመስጠት ለነገ ቀጠሮ ሰጠም። ይህ አራት ኪሎ ሚዲያ ነው። የሚዲያችን ቤተሰብ ለመሆን ገጻችንን subscribe ያድርጉም። ፈጣን መረጃዎችና ትንታኔዎችን ለማግኘት የደወል ምልክቱን ይጫኑ። ወደ አበይት ወሬዎቹ አለፍን። ህወሓት ወልቃይትን ሳላስመልስ ድርድር የማይታሰብ ነው አለች። ትግራይ ክልልን እያስተዳደረ ያለው የህዝባዊ ወያኔ ሓርነት ትግራይ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትላንት እንዳስታወቁት ለሰላም ዝግጁ ብንሆንም በወረራ የተያዙ አካባቢዎች ግን በቅድሚያ ሊለቀቁ ይገባል ሲሉ ተናግሯል። ህወሓት በግልጽ በኃይል ተይዘውብኛል ያላቸውን መሬቶች ባይጠራም በቅርቡ ባወጣው መግለጫ ግን ወልቃይትን በተመለከተ የምንሰጠው ስንዝር መሬት አይኖርም ሲል ገልጾም ነበር። የትግራይ ኃይሎች በትላንቱ መግለጫቸው ከኢትዮጵያ መንግስት ጋር ከ18 ወራት በላይ ሲያደርጉት የነበረውን ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ ነን ብሏል። በህወሓት ሊቀመንበርና በክልሉ ፕሬዚዳንት ደብረጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነው። ከህወሓት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸውን ቅድመ ሁኔታዎች አላካተተም። የኬንያውን ፕሬዝዳንት ኡሁሩ ኬንያታ ላደረጉት ጥረት አድናቆቱን የገለጸው ህወሓት በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞችን ቡድን ወደ ኬንያዋ መዲናም ናይሮቢ ለመላክ ዝግጁ መሆኑን አመልክቷል። ደብዳቤው የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን በመግለጽ አጥብቆ የተቸ ሲሆን ባለፉት ወራት ሰላም ለማውረድ ከመቀለ አዲስ አበባም ሲመላለሱ በነበሩት የአፍሪካ ህብረት ልዩ መልእክተኛ ላይም ጥያቄ አንስቷል። ለድርድር ዝግጁ መሆናችንን በተመለከተም ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናችን ከደካማነት ወይንም ከስግብግብነት በመነጨ የቆምንለትን መርህ ለመተው እንደ መዘጋጀት ተደርጎ መታየት የለበትም ብሏል። በዚህ ድርድርም በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካም፣ የተባበሩት አረብ ኤሚሬትስ ተሳታፊ እንዲሆኑም ጠይቋል። የትግራይ ክልል መንግስት ለዓለም አቀፉ ማህበረሰብ ለድርድር ዝግጁ መሆኑንና የኬንያው ፕሬዚዳንት አደራዳሪ እንዲሆኑ ፍላጎት እንዳለው ባሰራጨው ደብዳቤ የገለጠ ሲሆን ለክልሉ ህዝብ ግን ትግሉን ወደ መጨረሻው ምዕራፍ ለማሸጋገር ዝግጅት እየተደረገ መሆኑን አስታውቋል። የክልሉ ፕሬዚዳንት ደብረጽዮን ገብረ ሚካኤል ማክሰኞ ዕለት ለጋዜጠኞች በትግረኛ በሰጡት መግለጫም በቅርቡ በተለያዩ የክልሉ አካባቢዎች የተደረጉ ኮንፈረንሶች ትግሉ ወደ መጨረሻ ደረጃ እንዲደርስ ከመግባባት ተደርሷል ብሏል። ከፌዴራል መንግስት ጋር እየተካሄደ ነው በሚባለው ውይይትና ድርድር ዙሪያም እስካሁን ድረስ ምንም አይነት ድርድር አልተካሄደም። ህዝባችን ከበባ ላይ እንዲሁም መሬታችን ተወሮ ባለበት ሁኔታም ወደ ድርድር የምንቀርብበት ሁኔታ የለም ሲሉ ደብረ ጽዮን አብራርቷል። በአጠቃላይ ዋና ዓላማችን የትግራይ ህዝብ መብትና ጥቅም ማስከበር ሲሆን የትግራይ ሉዓላዊ ግዛት መከበር፣ ሪፈረንደም፣ የትግራይ ሰራዊት ሁኔታ፣ በትግራይ ላይ ዘር ማጥፋት የፈጸሙ ተጠያቂ እንዲሆኑ መስራትና ተገቢ ካሳ እንዲከፈል ማድረግ ለድርድር የማይቀርቡ ነጥቦች ናቸው ብሏል። የኤርትራ ሰራዊት ከትግራይ መውጣት አለበት፣ ባልወጣበት ሁኔታ አንደራደርም ያሉት ፕሬዚዳንቱ በቅርብ ጊዜ በተለያዩ መገናኛ ብዙሃን የትግራይ መንግስት በምዕራብ ትግራይ ላይ ያለውን አቋም ቀይሯል፣ ተለሳልሷል የሚባለው ውሸት ነው፣ ይልቁንም የተያዙ መሬቶቻችንን ስለማስለቀቅ እየሰራን ነው ብሏል። ደብረጽዮን ጨምሮም ውይይት አይኑር አላልንም፣ ነገር ግን አስቀድሜ የዘረዘርኳቸው ቅድመ ሁኔታዎች ሳይሟሉ ምን ነገር ይዘን ነው የምንወያየው ሲሉ ጠይቋል። በሌላ በኩል በራሳቸው በክልሉ ፕሬዚዳንት ተጽፎ ለዓለም አቀፍ ማህበረሰብ በተሰራጨ ደብዳቤ የትግራይ ክልል በአፍሪካ ህብረት በኩል የሚያደርገውን ድርድር ለመቀጠል እንደሚቸገርና በአደራዳሪው ኦሉሴጉን ኦባሳንጆ ላይ የገለልተኝነት ጥያቄ አንስቷል። የአፍሪካ ህብረት ኮሚሽነርንም በብርቱ ተችቷል። በምትኩም የኬንያው ፕሬዚዳንት ኡሁሩ ኬንያታ አደራዳሪ እንዲሆኑ እንደሚፈልግ የትግራይ ክልል መንግስት በደብዳቤው አስታውቋል። ኬንያታ ገለልተኛ መሆናቸውን ያስመሰከሩና እምነት የምንጥልባቸው መሪ ናቸው ያሉት የትግራይ ክልል ደብዳቤ አሜሪካ፣ የአውሮፓ ህብረት፣ የተባበሩት አረብ ኤሚሬትስና የመንግስታቱ ድርጅት በድርድሩ እንዲሳተፉ ፍላጎት እንዳለው ዘርዝሯል። የታንዛኒያ መንግስት እያደረገ ያለውን የሰላም ጥረት ያመሰገነው የትግራይ ክልል የአፍሪካ ህብረት አባል ሀገር የሆነችው ኬንያ ከዚህ ቀደም ያደረገችውን የማደራደር ሙከራም በዝርዝር አላብራራም። ይህ የትግራይ ክልል ደብዳቤ በናይጄሪያ የቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆ በአፍሪካ ህብረት በኩል ሲደረግ የነበረውን ድርድር ሙከራም ወደፊት ለመራመድ እንደሚያዳግተው ግልጽ አድርጓል። የፌዴራሉን መንግስት ከትግራይ ኃይሎች ከህወሓት ጋር ለማደራደር ኬንያ አስቀድማ ጥረቶችን ስታደርግ ብትቆይም በፌዴራሉ መንግስት በኩል የገለልተኝነት ጥያቄ እንደሚነሳባት አራት ኪሎ ያናገረቻቸው ዲፕሎማት ተናግረዋል። በዚህ የተነሳም መቀሌ እንጂ አዲስ አበባ በናይሮቢ ላይ እምነት ይኖራታል ተብሎ እንደማይጠበቅ አስታውቋል። የኢትዮጵያና የኬንያ መሪዎች በሶማሊያው ፕሬዝዳንት በዓለ ሲመት ላይ አለመጨባበጣቸው ከሰሞኑ በበርካቶች መነጋገሪያ ሆኖ መሰንበቱ ይታወሳል። በፌዴራሉ መንግስት በኩል ጠቅላይ ሚኒስትር አብይ ትላንት ከህዝብ ተወካዮች ምክር ቤት አባላት በሀገራዊ ወቅታዊ ጉዳዮች ዙሪያ ለቀረቡላቸው ጥያቄዎች በሰጡት ምላሽ እንዲሁም ማብራሪያ ለሰሜን ኢትዮጵያ ጦርነት ሀገርን ወክሎ የሚደራደር ብሔራዊ ኮሚቴ እየተቋቋመ እንደሆነ ገልጿል። ብሔራዊ የድርድር ኮሚቴውን የሚመሩት ምክትል ጠቅላይ ሚኒስትሩ እንደሆኑና ኮሚቴው በቅርቡ ለገዢው ፓርቲ ስራ አስፈጻሚ ኮሚቴ ምክረ ሀሳብ እንደሚያቀርብ እንዲሁም ያኔ ምክረ ሀሳቡ ለህዝብ እንደሚገለጽ ተናግሯል። አብይ ከህወሓት ጋር እስካሁን በየትም ሀገር ድርድር እንዳልተጀመረም ገልጿል። ኦነግ ሸኔና የጋምቤላ ነጻነት ግንባር ጋምቤላ ከተማን ለመቆጣጠር ባደረጉት ሙከራም ቢያንስ 40 ሰዎች መገደላቸው ተነገረም። በጋምቤላ ከተማ ታጣቂ ቡድኖች የፈጸሙት ጥቃት ተከትሎ ከ40 በላይ ሰዎች መገደላቸውን በክልሉ የተለያዩ ኃላፊነቶች ላይ የሚገኙ ከፍተኛ ባለስልጣናት ተናግሯል። የክልሉ መስተዳድር የኦነግ ሸኔና የጋምቤላ ነጻነት ግንባር ታጣቂዎች ናቸው ያላቸው ኃይሎች ማክሰኞ ሰኔ 7 2014 ዓ.ም ማለዳ ላይ በዋና ከተማዋ ውስጥ ጥቃት ከፍተው ለሰዓታት የቆየ ተኩስ ልውውጥ ከጸጥታ ኃይሎች ጋር መካሄዱን ነዋሪዎች ገልጿል። ስማቸው እንዲጠቀስ ያልፈቀዱ አንድ የክልሉ ከፍተኛ ባለስልጣን እንዳረጋገጡት ጥቃቱን ተከትሎ ከ40 በላይ ሰዎች መገደላቸውን ገልጸው ከዚህ ውስጥ 10ሩ የመንግስት የጸጥታ ኃይሎች ሲሆኑ ቀሪዎቹ የታጣቂው ኃይል አባላት ናቸው ብሏል። ሌላ ባለስልጣን በተመሳሳይ የሞቱ ሰዎች ቁጥር ከ40 እንደሚልቅ ገልጸው ከመካከላቸውም 2 ሰላማዊ ሰዎች እንዲሁም 11 የጸጥታ ኃይል አባላት መሞታቸውን፣ ቀሪዎቹ ጥቃቱን የፈጸሙት ታጣቂዎች ናቸው ብሏል። ጨምረውም የጸጥታ ኃይሉ በጫካ ውስጥ በተለያዩ ስፍራዎች አሰሳ እያካሄደ በመሆኑ የሞቱ ሰዎች ቁጥር ሊጨምር ስለሚችል ትክክለኛውን አሃዝ አሁን ማወቅ አስቸጋሪ ነው ሲሉ ለቢቢሲ ተናግሯል። በጥቃቱ ሕይወታቸው ከጠፋው ሰዎች በተጨማሪ 36 ሰዎች ደግሞ የመቁሰል ጉዳት ደርሶባቸው ሕክምና እያገኙ መሆናቸውን ባለስልጣኑ አመልክቷል። ትላንት በከተማዋ ላይ የተከፈተው ጥቃት በተለይ በክልሉ ምክር ቤትናም በክልሉ ርዕሰ መስተዳድር ጽሕፈት ቤት አካባቢ ላይ አተኩሮ የነበረ በመሆኑ ቁልፍ የክልሉን ተቋማት ለመቆጣጠር ያለመ ይመስል እንደነበር ቢቢሲ ያነጋገራቸው የክልሉ ባለስልጣናትና ነዋሪዎች ተናግረው ነበር። ታጣቂዎቹ የጋምቤላ ከተማን ከፊል ተቆጣጥረው እንደነበርና እስከ እኩለ ቀን ድረስ በዘለቀው የተኩስ ልውውጥ በርካታ የታጣቂው ቡድን አባላት መገደላቸውን ተናግረዋል። ፕሬዚዳንት አብዱል ፈታህ አልሲሲ የግብፅ የውሃ ድርሻ ማንም ሀገር ሊሻማው አይችልም አሉ። የግብፁ ፕሬዚዳንት አልሲሲ የህዳሴው ግድብን አስመልክቶ ለቀረበላቸው ጥያቄም የግብፅ የውሃ ድርሻን ማንም ሀገር ሊሻማው አይችልም ብሏል ሲል ሚድል ኢስት አይ ዘግቧል። ኢትዮጵያ በበኩሏ ሶስተኛውን ዙር የውሃ ሙሌት በመጪው ነሐሴ ለማስጀመር ማቀዷን ሰሞኑን ይፋ ማድረጓ ይታወሳል። ከዚህ ቀደም ፕሬዚዳንቱ በአንድ ፕሮግራም ላይ ተገኝተው አገራቸው የአባይን ውሃ ድርሻ ለማሳደግ ስትል ከአፍሪካ መንግስታት ጋር ግጭት ውስጥ እንደማትገባ ተናግረው ነበር። ቀደም ሲል በህዳሴ ግድብ ጉዳይ ኢትዮጵያን ወክለው ይደራደሩ የነበሩትና በአሁኑ ወቅት በዩናይትድ ስቴትስ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለም ከአዲሱ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ባደረጉት ውይይት ኢትዮጵያ ከግብፅና ከሱዳን ጋር በአባይ ግድብ ጉዳይ ላይ የሶስትዮሽ ውይይት ለማድረግ ፍላጎት እንዳላት መግለጻቸውን አሶሺየትድ ፕሬስ ዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስትር ባሳለፍነው ዓርብ ዕለት በሰጠው መግለጫም አምባሳደር ኢንጂነር ስለሺ በቀለ የተናገሩትን በማስረገጥ ኢትዮጵያ በአፍሪካ ህብረት የሚመራውን የሶስትዮሽ የህዳሴ ግድብ ውይይትን ለመቀጠል ፍላጎት አላት ብሏል። ኢትዮጵያን ጨምሮ ሱዳንና ግብፅ የህዳሴ ግድብን በተመለከተም ለተደጋጋሚ ጊዜ ያካሄዱት የሶስትዮሽ ድርድር ያለ ውጤት መጠናቀቁ ይታወቃል። ባለፈው የካቲት ወር የኢትዮጵያ ህዳሴ ግድብ በከፊል የኤሌክትሪክ ኃይል ማመንጨት መጀመሩን ማስታወቋም አይዘነጋም።
ፍርድ ቤቱ ጋዜጠኛ በቃሉ አላምረው በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል ላይ መርምሮ ትዕዛዝ ለመስጠት ለነገ ቀጠሮ ሰጠም። ለነገ ትዕዛዝ ለመስጠት ተለዋጭ ቀጠሮ የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው። ከዚህ በፊት በነበረ ቀጠሮ የጋዜጠኛው ጠበቃ ታደለ ገብረ መድን የጋዜጠኛው ጉዳይ መታየት ያለበት በመገናኛ ብዙሃን አዋጅ መሰረት ነው ሲሉ ተከራክረው ነበር። ጋዜጠኛው የተጠረጠረበት ወንጀል በመገናኛ አዋጅ ነው መሸፈን ያለበት ወይንስ በፍርድ ቤት ጊዜ ቀጠሮ ነው በሚለው ጉዳይ ላይ ፖሊስ አስተያየቱን እንዲያቀርብ የ5 ቀን ጊዜ መሰጠቱ ይታወሳል። በትዕዛዙ መሰረት ዛሬ ፖሊስ አስተያየቱን በጽሑፍ ለፍርድ ቤቱ አቅርቧል። ተጠርጣሪው የብሮድካስት ፈቃድ የለውም፣ በውጭና በሀገር ውስጥ ከሚገኙ ግጭት እንዲቀሰቀስ ከሚፈልጉ አካላት የገንዘብ ድጋፍ እየተደረገለት በአልፋ ቴሌቪዥን ግጭት ቀስቃሽ መልእክቶችን ሲያስተላልፍ ነበር ያለው ፖሊስ፣ በዚህ መልኩ የተፈጸመው ወንጀል ሃይማኖትና ብሔርን የሚያጋጭ በሀገርና በሕዝብ ላይ ጉዳት የሚያደርስ በመሆኑ ሊሸፈን የሚገባው በፍርድ ቤት ጊዜ ቀጠሮ ነው የሚል ምላሽ አቅርቧል። ጠበቃው በበኩላቸው ጋዜጠኛው በሚሰራበት በአልፋ ሚዲያም የአረና ትግራይ ወይንም የትግራይ ጊዜያዊ አስተዳደር የማህበራዊ ቢሮ ኃላፊን በሰሜን ጦርነት ጊዜ የነበረውን ድርቅን ተከትሎ ቃለ መጠይቅ አድርጋል ተብሎ ነው የታሰረው ያሉ ሲሆን፣ በመገናኛ ብዙሃን አዋጅ አንቀጽ 86 መሰረት ተጠያቂነቱ በአዋጁ ሊሆን ነው የሚገባው ሲሉ ተከራክሯል። በተጨማሪም በሚዲያው ለአንድ ወር የሙከራ ስርጭት ላይ የተሰራጨው ዘገባም ድርቁ ያደረሰውን ጉዳት መነሻ ተደርጎ እንጂ ግጭት የመቀስቀስ ተግባር አይደለም ሲሉ አብራርተዋል። የጊዜ ቀጠሮ ችሎቱ የፖሊስ መልስንና የጠበቃ መከራከሪያ ነጥብን አዳምጧል። የፖሊስ የምርመራ መዝገብንም ተመልክቷል። በዚህ መሰረትም ጉዳዩን አይቶ ትዕዛዝ ለመስጠት ለነገ ቀጠሮ ሰጥቷል። በኢትዮጵያ ባልታወቀ በሽታ ምክንያት ዶሮና እንቁላል ወደ ገበያ እንዳይገቡ እግድ ተጣለም። የግብርና ሚኒስቴር በአንዳንድ አካባቢዎች ያልታወቀ የዶሮ በሽታ ተከስቷል በማለት በሺዎች የሚቆጠሩ ዶሮችና እንቁላሎች ከቅርብም ሆነ ከሩቅ አካባቢዎች ወደ ገበያ እንዳይገቡ ማገዱ ተሰምቷል። ከተለያዩ የክልል ከተሞች ወደ አዲስ አበባ ከውጭ ሀገር የሚገቡና ወደ ውጭ ሊላኩ የነበሩ ከ20 ሺህ እስከ 40 ሺህ የሚደርሱ የተፈለፈሉ ጫጩቶችና እንቁላሎች ገበያ ውስጥ እንዳይገቡ ክልከላ ተደርጓል። የግብርና ሚኒስቴር ሰኔ 3 ቀን 2014 ዓ.ም ለዶሮ አርቢዎችና ላኪ ድርጅቶች በጻፈው ደብዳቤ መሰረት ወደ አዲስ አበባ ሊገቡ የነበሩ ወደ ውጭ የሚላኩ የተፈለፈሉ ጫጩቶች እንዲሁም የደረሱ እንቁላሎች ለገበያ እንዳይውሉ በመታገዳቸው የዶሮ እርባታ ድርጅቶች ከፍተኛ ኪሳራ እየገጠማቸው መሆኑን ሪፖርተር ጋዜጣ ዘግቧል። የግብርና ሚኒስቴር በደብዳቤው በተለያዩ ቦታዎች የዶሮ ሞት ክስተት እያጋጠመ በመሆኑ ችግሩ ተጣርቶ መፍትሄ እስከሚሰጥበት ድረስ የዶሮና የዶሮ ውጤቶች ገቢና ወጪ ላልተወሰነ ጊዜ ታግዷል ብሏል። በግብርና ሚኒስቴር የ Quarantine Import Export Inspection እና Certification ዳይሬክተር በሆኑት ዶክተር ወንድማገኝ ደጀኔ የተፈረመ ደብዳቤ እንደሚያመለክተው በዶሮ እርባታ የተሰማሩ ድርጅቶች የተጠቀሰውን ሕግ ተላልፈው ከተገኙ እርምጃ እንደሚወሰድባቸው ይጠቅሳል። ስለ በሽታው መንስኤና አሁን ስለሚገኝበት ሁኔታ ማብራሪያ እንዲሰጡ የተጠየቁት ዶክተር ወንድማገኝ ምላሽ መስጠት እንደማይችሉ ተናግሯል። ከግብርና ሚኒስቴር ክልከላው ከተላለፈበት ሰኔ 3 ቀን በኋላም በርካታ በዶሮ እርባታ ዘርፍ ላይ ያሉ ድርጅቶች ከፍተኛ ኪሳራ እየደረሰባቸው መሆኑን ተናግሯል። በመጨረሻም በኢትዮጵያ ከሚገኙ 13 መድኃኒት ፋብሪካዎች ሶስቱ ስራ ማቆማቸው ተነገረም። በኢትዮጵያ ካሉ 13 መድኃኒትና የሕክምና መገልገያ መሳሪያ ፋብሪካዎች ውስጥ ሶስቱ በውጭ ምንዛሬ እጥረት ምክንያት ስራ ማቆማቸው ተገልጿል። ፋብሪካዎች በምስራቅ አፍሪካ ትልቅ የሚባሉና መሰረታዊ የነፍስ አድን መድኃኒቶችን የሚያመርቱ ፋብሪካዎች ሲሆኑ ሰራተኞቹ ሙሉ ለሙሉ ስራ ማቆማቸውን የኢትዮጵያ መድኃኒት አምራቾችና የሕክምና መገልገያ ፋብሪካዎች ፕሬዝዳንት የሆኑት አቶ ዳንኤል ዋቅቶሌ በተለይም ለብስራት ራዲዮ ተናግሯል። ፋብሪካዎች በቢሾፍቱ ከተማ የሚገኙት ሳንሸንግ፣ ካዲላ፣ ሰሚድ ሲሆኑ ሙሉ ለሙሉ ስራ ያቆሙት ፋብሪካዎቹ የማሽን፣ የሰው ኃይል እንዲሁም የተሟላ ሰራተኛ ያሏቸው ሲሆኑ ፋብሪካው እንዲዘጋ ብቸኛ ምክንያት የሆነው የውጭ ምንዛሬ እጥረት መሆኑን ተገልጿል። አያይዘውም አቶ ዳንኤል ዋቅቶላም መድኃኒቶችን በውጭ ምንዛሬ ምክንያት በሚፈለገው መጠን ከውጭ ማስገባትም ሆነም ማምረትም አለመቻሉን ለሚመለከተው አካል ያሳወቅን ቢሆንም እስካሁን ምንም አይነት መልስ ማግኘት አለመቻላቸውን ጨምረው ለብስራት ራዲዮ ተናግሯል። ውድ አድማጭ ተመልካቾች፣ 4 ኪሎ ለሰዓቱ ያዘቻቸው ወሬዎች አበቁም። ሰላም ለሀገራችን፣ ሰብአዊነት ለሕዝባችን።